በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። በየሳምንቱ ማክሰኞና ዓርብ ስርዓተ ቤተ ክርስቲያን በተከታታይ እየተማማርን እንገኛለን። አሁን የደረስነው ስምንተኛ ክፍል 8 ወይም ስምንተኛ ክፍል ላይ ነው። ተከታተሉ፣ ቤተሰብ ሁኑ። ሚዲያው እንዲያድግ subscribe፣ share ና like አድርጉ። ዛሬ የምንነጋገረው እንደ ቤተክርስቲያናችን ስርዓት በጀመርነው መልኩ ስምንተኛው ክፍል ስርዓተ ጥምቀት ነው። የጥምቀት አመሰራረት። ጥምቀት ማለት አጥመቀ አጠመቀ ከሚለው የግዕዝ ግስ የወጣ ሲሆን ማጥመቅ፣ መጠመቅ፣ መዘፈቅ፣ መነከር፣ ወጣ ገባ ማለት፣ መረጨት ይህንን ነገር ያመለክታል። ጥምቀት ሌሎቹን ምስጢራተ ቤተ ክርስቲያን ለመሳተፍ የቤተ ክርስቲያን አባል ለመሆን የመጀመሪያው መግቢያ በር ነው ይላሉ መተርጉማን። እንግዲህ ጥምቀት ሶስት ወገን ነው። የልጅነት ጥምቀት አለ፣ በክርስቶስ ያገኘነው። የንስሐ ስርየት ጥምቀት አለ። ይሄ እንግዲህ ያው ከብሉይ ኪዳን ጀምሮ የመጣ ነው። ሕዝቅኤል 36 ላይ ወነዛክሙ በእንተ ኃጣውኢክሙ ከመ ትኩኑ ንጹሐነ፣ እንግዲህ በዓይናችሁ በሚመጣ፣ በእጃችሁ፣ በእግራችሁ፣ ይሄ በአምስቱ ሕዋሳቶቻችሁ በሚመጣው፣ በጆሮ፣ በአፍንጫ በማሽተት፣ በጆሮ በመስማት፣ በዓይን በማየት፣ በእጅ በመዳሰስ፣ በእግር በመሄድ፣ በእነዚህ ነገሮች በሚመጣ ኃጢአት፣ በልብ በማሰብና በአንደበት በመናገር ወይም በድርጊት፣ በእነዚህ ሀልዮ ማሰብ፣ ነቢብ መናገር፣ ገቢር ማድረግ፣ በእነዚህ በሚመጣ ኃጢአት የንስሐ ስርየት ይደረጋል እና ያ ሁለተኛ ጥምቀት ነው። ሶስተኛውና የመጨረሻው ምሳሌያዊ ጥምቀት ነው። ለምሳሌ አሁን በዓመት በዓመት ጥር 11፣ ጥር 12፣ 13 እነዚህ የጥምቀት በዓላት ናቸው። እነዚያው ምሳሌያዊ ናቸው። በየዓመቱ የሚጠመቅ አምላክ የለንም። ግን በዚህ ጥምቀት ደግሞ ልጅነት አይገኝም። ግን ኢየሱስ ክርስቶስ ስላደረገልን ውለታና ስለተሰጠን መዳን ወለደነ ዳግመ እማይ፣ ከእናት አባታችን ተወልደናል። ሁለተኛ ደግሞ በጥምቀት በአብራከ መንፈስ ቅዱስ በማኅፀነ ዮርዳኖስ ስለተወለድን እሱ ስለሰጠን ጥር 11 ቀን ያንን በየዓመቱ ታቦታት ይዘን እየወርን በየምንጩና በየወንዙ በየግድቡ እንረጫለን። ያ ጸንቶ የሚኖር ምሳሌያዊ ነው ማለት ነው እና ሶስት ወገን ነው። ስለዚህ በአጭሩ ምን ይላል? ጥምቀት ለምሳሌ ሰባቱ ምስጢራተ ቤተክርስቲያን የሚባሉ አሉ። ለሰባቱ ምስጢራተ ቤተክርስቲያን መግቢያ በር ነው። ለምሳሌ እንውሰድ። ኢየሱስ ክርስቶስ ታኅሳስ 29 ቀን ተወለደ። በስምንተኛው ቀን ግዝረትን በመንፈስ ቅዱስ ፈጸመ። በ40ኛው ቀን ወደ ቤተ መቅደስ ገብቶ ካህኑ ስምዖን ተቀበለውና የብሉይ ኪዳንን ለሙሴ በዘሌዋውያን ምዕራፍ 12 ላይ በ8 ቀን ግዝረት፣ በ40ኛው ቀን ወንድ ከሆነ ወደ ቤተ መቅደስ፣ ሴት ከሆነች በ80 ቀን መግባት እንዳለባቸው ርግብ የዋኖስ ገላግልት ይዘው ይሄ የተሰራ ሕግ ነበረ ለሙሴ እግዚአብሔር የሰጠው ማለት ነው። ይህንን እንደገና ደግሞ በዘፍጥረት 17 ላይ ለአብርሃም የተሰጠው ቃል ኪዳን የአብርሃም ሕግ የሙሴ ሕግ ነው፣ የአብርሃም ቃል ኪዳን ነው። ከልጆች ላይ ግዝረትን ፈጽም፣ በዚህ ቃል ኪዳኔን አስቀምጣለሁኝ እንደሚባርከውና እንደሚጠብቀው ይህንን ማለት ነው። ስለዚህ ኢየሱስ ክርስቶስ ለሙሴ የሰጠውን ሕግም በስንት ቀን? በስምንተኛው ቀን ፈጸመ። ለሙሴ የሰጠውን ሕግ በስምንተኛው ቀን ፈጸመ፣ አጠናቀቀ ማለት ነው። ምክንያቱም እናቱ ወደ ግዝረት ቤት ይዛው ሄዳለች። ጥበበኛውን ምላጭ አቅርቧል። ነገር ግን ጥበበኛውን ሕፃኑ ምን አለው? ደም ሳታደማ ግዝረት መፈጸም ትችላለህን? አለው። አልችልም አለ። ካልቻልክማ የኔ ደም የሚፈሰው ቀራንዮ ነው፣ ያለ ደም መግረዝ ካልቻልክ አይቻልም አለው። ምላጭ ይዣለሁ ሲለው ምላጩን እጁ ላይ ውሃ አደረገው፣ ደነገጠ። በኋላ ደግሞ አደነቀ ይላል። ነገር ግን እሱ በመንፈስ ቅዱስ ተገዝሮ ተገኝቷል። ፈጽሞ ሕግ ያው ሊፈጽም ሕግን ሊፈጽም ስለመጣ ማለት ነው። ሕግ መጽሐፋዊ፣ ሕግ መጽሐፋዊ፣ ሕግ ጸባያዊ ይላል። ሕግ መጽሐፋዊ ለሙሴ የተሰጠው፣ ለአብርሃም የተሰጠው ነው። ሕግ ጸባያዊ እንዘ ይትኤዘዝ ለአዝማዲሁ ሉቃስ ወንጌል ምዕራፍ 2 ላይ ለእናቱ ለወገኖቹ እየታዘዘ አደገ ነው። በአጠቃላይ ይህን ፈጽሟል ማለት ነው። ቀጠለና በ40ኛው ቀን እናቱ ድንግል ማርያም ወደ ቤተ መቅደስ ይዛው ገብታለች። ስምዖን የተባለ ካህን ታቅፎታል። እንደ ብሉይ ኪዳን ልምድ ርግቡ፣ ዋኖሱ፣ ገላግልቱ ይዘው ነው የገቡት። ስምዖን ተወክፎ ስምዖን ተቀበለና አዎ ሕፃኑን ባረከው ነው የሚለው በ40ኛው ቀን። ይህንን ነው እንግዲህ አሁን አንድ ሕፃን ልጅ በ40 ቀኑ ወይም ሴት ልጅ በ80 ቀኗ ወደ ቤተ ክርስቲያን ሲሄዱ መጀመሪያ ገንዳም ይኑር ንብትራም ይኑር ምንም ይኑር ወደ ክርስትናው ቤት ይገባና ጸሎት ይጸለያል። በውሃው ላይ ማለት ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ይባልና ዲያቆኑ ከእናቱ ተቀብሎ ሕፃኑን ለካህኑ ይሰጠዋል። አዎ ሶስት ጊዜ ብቅ ጥልም ይላል ሕፃኑ፣ ወይም ደግሞ ሴቷን በ80 ቀን ሶስት ጊዜ ብቅ ጥልም ትላለች። የመጀመሪያው በር ይሄ ነው፣ ጥምቀት ማለት ነው። ይቀጥልና እዚያ ጋር ካህኑ ደግሞ ሜሮን፣ ቅባ ሜሮን ይቀባል ማለት ነው። የአባላቶች አሉ የሚቀቡ፣ ያን ይቀባል። ሁለተኛው ምስጢር ይሄ ነው። ሶስተኛው ወደ ቤተ መቅደስ ይገባና ወይም ትገባና እናቱ ስጋና ደሙን እንዲቀበል ታደርገዋለች። በአንድ ቀን ሶስት ምስጢር ይፈጸምለታል ማለት ነው። ለሜሮንም ለቁርባንም መግቢያው ምንድን ነው? ክርስትና ነው፣ ማነው? ጥምቀት ነው ማለት ነው። ለዚህ ነው ምን አለ? ጥምቀት ለሌሎችን ምስጢራተ ቤተ ክርስቲያን ለመሳተፍ የቤተ ክርስቲያን አባል ለመሆን የመጀመሪያው መግቢያ በር ነው። አሁን ክርስቲያን ከሆን በኋላ አባል ለመሆን የምናወጣቸው መታወቂያዎች አሉ። በየቤተ ክርስቲያኑ ካህናቱ አስራታችን፣ በኩራታችን ለመክፈላችን፣ እንደገና ደግሞ ልጆቻችን ክርስትና መነሳታቸው፣ ያረፈ ካለ ደግሞ ተስካሩን ለማውጣት እና እንዲህ ሁሉ ነገሮች የቤተ ክርስቲያን አባል መሆኑን መለየት የምንችልበት መታወቂያ አለ ማለት ነው። ነገር ግን ከዚያ በፊት የሚቀድመው ምንድን ነው? መጠመቅ ነው ማለት ነው። ከመጠመቅ ቀጥሎ ምንድን ነው? ሜሮን ነው። ከሜሮን ቀጥሎ ምንድን ነው? ስጋውና ደሙ ነው። ከዚህ በኋላ ሌሎቹ ደግሞ አዎ ንስሐን የመሰለ አለ፣ ክህነትን የመሰለ አለ፣ እንደ ተክሊልን የመሰለ አለ፣ እንደገና ደግሞ ቀንዲልን የመሰለ አለ፣ እንደገና ደግሞ በየጊዜው የሚፈጸሙ ምስጢራት፣ አዎ ለምሳሌ አሁን ሶስት የተባሉ አምስቱ አዕማደ ምስጢር የተባሉ አሉ፣ ሶስት የተባሉ አሉ። ለእነዚህ ሁሉ መጀመሪያ በሩ ጥምቀት ነው ነው የሚለው። ስለዚህ ጥምቀት ብሉይ ኪዳን ላይ ለምሳሌ ባጭሩ ስንመለከት ምሳሌያዊ ነው ጥምቀት ማለት ነው። የመጀመሪያው አጥመቃ ለምድር በማየ አይኅ፣ ኦሪት ዘፍጥረት ምዕራፍ 6፣ 7፣ 8፣ 9 ላይ ስንመለከት የኖህ ሰዎች እግዚአብሔርን በመበደላቸው ብዙዎቹ በውሃ አልቀዋል። ስምንት ሰዎች ደግሞ ጥምቀት ሆኖላቸዋል። ስለዚህ እነ ኖህ የሞቱትና ያለቁት በማለቃቸው በፈጸሙት እግዚአብሔርን በመበደል በፈላ ውሃ ሲያልቁ የኖህ ቤተሰቦች ግን ውሃው ጥምቀት ሆኖላቸው በጥምቀት ድነው አልፈዋል ማለት ነው። ይሄ የመጀመሪያው ምሳሌያዊ ጥምቀት ማለት በኖህ ዘመን የኖህ ቤተሰቦች ተጠምቀው ያለፉት ማለት ነው። ሁለተኛው አጥመቆሙ ሙሴ በደመና፣ አዎ ሙሴ ደግሞ በበትሩ የኤርትራን ባህር ግራና ቀኝ ከፍሎ ቢያሻግራቸውም ነገር ግን እስራኤላውያን በደመና ይልቁንም አዎ ግራና ቀኝ ቢከፈልም የውሃ ውሽንፍር አለውና በደመናና በባሕር አጠመቃቸው። ሁለተኛው ምሳሌያዊ ጥምቀት የማን ነው ማለት ነው? የሙሴ ነው ማለት ነው። ሶስተኛው ደግሞ ኢያሱ 3 ላይ ስንመለከት ኢያሱ ካህናቱን ታቦቱን አሸክሞ ወደ ዮርዳኖስ ጠጋ ሲል የዮርዳኖስ ውሃ ሞልቷል። የሚገርም ነገር ነው። ሞልቶ ሳለ ካህናቱ አንድ እግራቸው ደረቁ ላይ አንድ እግራቸው ደግሞ ውሃው ላይ ሲገባ ወተጠምቃ እገሪሆሙ ለካህናት ይላል። የካህናት እግራቸው ተጠመቀ ይላል። ይገርማል። እንደው የእግዚአብሔር ቸርነቱ የአንድ እግራቸው ገና ደረቅ ላይ ነው ያለው፣ አንድ እግራቸው ውሃው ላይ ነው ያለው። እነሆ እግራቸው ሲገባ ሆነ፣ እግራቸው ተጠመቀ፣ የዮርዳኖስ ባህርም ግራና ቀኝ ተከፈለ ይላል። እዚህ ሸዋ ሚዳ መልከ ጼዴቅ የሚባል ትልቅ ገዳም አለ። 870 ደረጃ ያለው ገዳም ነው። ይህ ገዳም የሚገርመው መቃብር አለው። ደንበሩ ላይ ማለት ነው። የጻድቁ ከተሰጠው ቦታ ጫፍ ላይ አንድ ሰው ቢቀበር ወደ ማህበረሰቡ መሬት እግሩ ቢገባና ከእግሩ ወደ ኋላ ያለው ከወገቡ በላይ ወደ ገዳሙ ቢሆን ወደ ገዳሙ ያለው ሰውነቱ እንትን ትል አይበላውም፣ ምስጥ አይበላውም። እንደገና ደግሞ አፈርም አይሆንም። ወደ ማህበረሰቡ መሬት ላይ የተቀበረው እግሩ ግን አፈር ይበላዋል፣ ምስጥ ይበላዋል ማለት ነው። አያችሁ የእግዚአብሔር ስራ። ስለዚህ አንድ እግሩ የካህናቱ እግር አንዳንድ እግራቸው ደረቅ ላይ ሆኖ አንዳንድ እግራቸው ገና ውሃው ላይ ሲገባ ምን ሆነ? እነሱ ተጠመቁ፣ ውሃው ግን ግራና ቀኝ ተከፈለላቸው፣ ተሻገሩ ይላል። ስለዚህ አሁን እነዚህ ሰዎች ሶስተኛ ምሳሌ ናቸው። ወተጠምቃ እገሪሆሙ ለካህናት፣ የካህናት እግራቸው ተጠመቀና ገቡ፣ በካህናቱ ደግሞ ምዕመናኑ ተጠመቁ ነው። ይሄ ነው እንግዲህ ሶስተኛው ማለት ነው። ሌላው ዮሐንስ መጣና ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ተጠመቁ፣ እኔ ወደ እግዚአብሔር ለማቅረብ ለኃጢአታችሁ ብቻ የንስሐ ጥምቀት አጠምቃችኋለሁ። ከኔ በኋላ የሚመጣው ግን ለስርየት ለመዳን መንግስቱና ጽድቁን ለማውረስ ያጠምቃችኋል እያለ ዮሐንስ ያስተምር ነበረ ማለት ነው። ስለዚህ የዮሐንስ ጥምቀት ይላል። እንደገና አምስተኛው ደግሞ የአይሁድ ጥምቀት ናት። አምነው መጠመቃቸው ያላመኑ መራቃቸው ነው። ስድስተኛው ግን የኢየሱስ ክርስቶስ ጥምቀት፣ ዮሐንስን አጥምቀኝ ብሎ ወደ ዮርዳኖስ ወርዶ በእደ ዮሐንስ ተጠምቆ በባህር ውስጥ በዮርዳኖስ ውስጥ ያለውን የዕዳ ደብዳቤ እንደ ሰውነቱ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እሱ ተጠምቆ እኛ ደግሞ አዎ ለምሳሌ ሕዝቡ ከተጠመቁ በኋላ ኢየሱስ ተጠመቀ ይላል። ከኢየሱስ ክርስቶስ በፊት የተጠመቁ ሕዝቦች የኃጢአት ጥምቀት ነው እንጂ የልጅነት ጥምቀት አይደለም የተጠመቁት ማለት ነው። የልጅነት ጥምቀት የመጣው ኢየሱስ ክርስቶስ ከተጠመቀ በኋላ ነው የመጣው ማለት ነው። ስለዚህ ከዚህ በኋላ የኢየሱስ ክርስቶስ ጥምቀት ግን አማናዊ ጥምቀት ነው ማለት ነው። የማዳን ጥምቀት ነው። አዎ የመድኃኒትነት ጥምቀት ነው። ኢየሱስ ክርስቶስ ተጠመቀ። ይሄ ስድስተኛው ጥምቀት ነው ማለት ነው። የኢየሱስ ክርስቶስ ስድስተኛው ጥምቀት ነው፣ ግን አማናዊ ጥምቀት ነው። እነዚያኘቱም አምስቱ ምሳሌያዊ ጥምቀት ናቸው። ሶስት አማናዊ ጥምቀቶች ናቸው። አምስቱን ጥምቀቶች አይተናል። ስድስተኛው ግን አማናዊ ጥምቀት የኢየሱስ ክርስቶስ ነው ማለት ነው። ሰባተኛው ደመ ሰማዕታት ነው። የሰማዕታት ደማቸው ጥምቀት ሆኖላቸዋል። አማናዊ ነው ደግሞ ለዚያውም አማናዊ ጥምቀት። አዎ ስምንተኛውና የመጨረሻው አንብዐ ንስሐ፣ በንስሐ የማልቀስ ስለ ሀገር፣ ስለ ሃይማኖት፣ ስለ ወገን፣ ስለተሰደዱ፣ ስለታሰሩ፣ ስለሞቱ፣ ስለተራቡ፣ ስለተጠሙ፣ ስለተበደሉ ስለ እነዚህ ሰዎች የሚያነቡላቸው የቅዱሳን እንባ አንብዐ ንስሐ ተብሎ ጥምቀት ተብሏል ማለት ነው። ስለዚህ ጥምቀት ስምንት ወገን ነው። አምስቱ ምሳሌያዊ ነው፣ ሶስቱ አማናዊ ነው። ከአማናዊው የመጀመሪያው የኢየሱስ ክርስቶስ ነው። ቀጥሎ የሰማዕታት ደም ነው። ቀጥሎ ደግሞ የንስሐ እንባ ጥምቀት ተብሏል ማለት ነው። ስለዚህ ስለ ጥምቀቱ ቀደም ብሎ በብሉይ ኪዳን የተነገረ ትንቢትና የተመሰለ ምሳሌ አለ ይላል። መዝሙር 67:22 ላይ ርእዩከ ማያት እግዚኦ ርእዩከ፣ አዎ ደንገጹ ወፈርሁ ቀላያተ ማያት። ኢየሱስ ክርስቶስ ወደ ዮርዳኖስ ሲገባ ወንዞቹ ፈሩ፣ ወደ ዮርዳኖስ ወደኋላ አዎ ዘገየ፣ ተመለሰ። ባሕርኒ ርእየት ወጐየት፣ ባሕርኒ ርእየት ወጐየት፣ ባህር ደግሞ አየችው ደነገጠች፣ አዎ ፈራች ይላል። ነገር ግን እሱ ገብቶ ተጠምቋል ነው የሚለው። መዝሙር 28 ላይም መዝሙር 76 ላይም መዝሙር 113 ላይም ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ምንተ ኮንኪ ባሕር ዘጐየይኪ እያለ ርእዩከ ማያት እያለ በአጠቃላይ ብሉይ ኪዳን ላይ የተነገረ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ተጠምቆ ከውሃ ከወጣ በኋላ አብ ዝንቱ ውእቱ ወልድየ፣ የባህሪ ልጅነቱን አብ መስክሮለታል። መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀምጧል። ማቴዎስ 3:16 ላይ እነሆ በማቴዎስ ወንጌል መጨረሻ ላይ የምናየው ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ወገን አድርጓቸው ተከታይ አድርጓቸው ብሎ ጥምቀትን ሰጥቶናል ማለት ነው። ስለዚህ አሁን ጥምቀት ልጅነትን የምናገኝበት የእግዚአብሔር ስጦታ ነው። ማንኛውም ይሁን ለምሳሌ ቅድም ያልናቸውን ሶስቱን መልሳቸው። አንደኛ የሰው ልጅ ልጅነት የሚያገኘው በጥምቀት ነው። እናት አባት ወደ ቤተክርስቲያን ይወስዳሉ። ጸበሉ ላይ ስርዓት ይፈጸማል። ከተፈጸመ በኋላ ይጠመቃል። ከተጠመቀ በኋላ ሜሮን ይቀባል። ሜሮን ከተቀባ በኋላ ስጋው ደሙን ይቀበላል። በክርስቶስ ክርስቲያን አዎ ተብሎ ክርስትናውን መንገድ ይጀምራል ማለት ነው። ከዚህ በኋላ ስጋዊ እድገት በምግብና በተለያየ ነገር ያድጋል። መንፈሳዊ እድገት ደግሞ በጾም በጸሎት በሃይማኖት ያድጋል ማለት ነው። አዎ የሰው ልጅ እያቋረጠ እንጂ ኦርቶዶክስ ተብሎ ያልቆረበ የለም። ቅድም ባልናቸው order ጥምቀት፣ ሜሮን፣ ስጋው ደሙ ያልተቀበለ ክርስቲያን የለም። ነገር ግን በተለያየ መልኩ እየተጓዝን እናቋርጠዋለን። በግል ስሜታችን፣ በሰውነታችን፣ በሀብት ምክንያት፣ በስራ ምክንያት፣ በስሜት ምክንያት፣ በአንደበታችን፣ በጆሮአችን በተለያየ መልኩ ምክንያቶች ይኖሩናል። ነገር ግን ኦርቶዶክስ የተባለው ሁሉ በ40 ቀንና በ80 ቀን፣ ወንድ በ40 ቀን ሴቶች በ80 ቀን ያልተጠመቀ፣ ሜሮን ያልተቀባ፣ ስጋው ደግሞ ያልተቀበለ የለም። በዚህ በሀገራችን ባህል አለ። ምንድን ነው? እናቶቻችን እንጨት ፈልጠው ምጣድ ጥደው እንጀራ ይጋግሩና ወጥ ይሰሩና መጨረሻ ላይ ስራቸውን ሲጨርሱ ጉልጥምት ያደርጉና እሳቱ ላይ ከላዩ ላይ ምን ያደርጋሉ? አመዱን አድርገው ያዳፍኑታል። በበነጋው ተነስተው ስራ ሲጀምሩ ከላይ ያለውን አመድ ወዳና ወዲህ ይሉና በማጭድ ወይም በእንጨት በማማሰያ ወዳና ወዲህ በትነው እሳት ያወጡና እንደገና ስራ ይጀምራሉ። አመድ ማለት ኃጢአት ነው። ስለዚህ የሰው ልጅ ደግሞ እናቶቻችን አመዱን አስወግደው በእሳቱ ስራ እንደሚጀምሩ እኛ ደግሞ ኃጢአትን በንስሐ አስወግደን እንደገና እየቆረብን ክርስቶስን መስሎ መኖር ነው እንጂ ያልቆረበና በ40 ቀን በ80 ቀን ክርስትናውን ሲቀበል ያልተጠመቀ፣ ሜሮን ያልተቀባ፣ ስጋው ደግሞ ያልተቀበለ የለምና ወደ ነበርንበት ተመልሰን ይህን በጎ ስራ እንድንሰራ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። እንርገማቸው። ሶስት ወገን ነው ጥምቀት። አንደኛው ለኃጢአት። አሁንም ሰዎች እንዲህ ህልም አልም ያለውና ሰው በድያለሁኝና ተላልፍ ያለሁኝና በጾም ምግብ በልቻለሁኝና የማይገባው ምግብ በልቻለሁና በሐሰት መስክሬያለሁና ሰንበት ሽሬያለሁና ሰዎችን አስቀይሜያለሁና ብለው ወደ ካህን ቀርበው ጸሎት ፍትሐ ዘወልድ ተጸልዮላቸው የሚረጩት ጸበል ምንድን ነው? ወነዛክሙ በእንተ ኃጣውኢክሙ፣ ስለ ኃጢአታችሁ ጸበል ረጫችኋለሁ በተባለው ኃጢአት ማስወገጃና ራስን ማንጫ እንጂ ልጅነት የሚያሰጥ አይደለም። ሁለተኛው በየዓመቱ ጥምቀትን በዓል እያከበርን የምንረጨው ወይም በማሽን ወይም በካህን እጅ የምንረጨው ምሳሌውን ይዘን ለመጓዝ እንጂ በየዓመቱ የተጠመቀ አምላክና በየዓመቱ የሚሰጥ ልጅነት የለም። ሁለተኛው ነው። ሶስተኛው ግን በ40 ቀንና በ80 ቀን ልጅነታችን ይሄ ልጁ አያውቅም፣ ልጅቱ አታውቅም። እናት አባት 40 ቀን ሳያሳልፉ 80 ቀን ሳያሳልፉ ሀብተ ውልድና ስመ ክርስትና ማስነሳት አለባቸው። ይህም ባያደርጉ ሕፃናቱ ምንም ተጠያቂነት የላቸውም። እናትና አባት ግን በመጨረሻው ሰዓት ይጠየቃሉ ማለት ነው። ከተጠያቂነትም አያልፉም። ምክንያት ሊኖር ይችላል። ስደት ምክንያት ሊሆን ይችላል። ሕመም ምክንያት ሊሆን ይችላል። እንደውም ምን ይላል የቤተክርስቲያናችን ስርዓት? ሕፃኑ 40 ቀን ሳይሞላው 20 ቀን እንደሆነው 25 ቀን 30 ቀን እንደሆነው በጣም በጠና ቢታመም እናቱ 40 ቀን ሳይሞላ ወደ ቤተክርስቲያን መግባት ስለማትችል በሞግዚት ወይም በሌላ ዘመድ ሕፃኑ ክርስትና ተነስቶ ይሙት ብሎ ነው። እንኳንስ ለሚያድግ ሕፃን ለሚሞት እንኳን ክርስትና ሳይነሳ እንዳይሞት ከ20 ቀን ካለፈው ክርስትና ተነስቶ እንዲያልፍ ቤተክርስቲያኗ ስራ ሰርታለች ማለት ነው። ስለዚህ ጥምቀት ለክርስትና ትልቅ ግድ ነውና ክርስቲያን ለመባል መጠመቅ ግድ ነው። ክርስቶስ የተባለው ተጠምቆ ስለሆነ በስምንተኛው ቀን ኢየሱስ አለችው መድኃኒት ማለት ነው። በግዝረቱ ቀን ስም መውጫ ነውና፣ በ40ኛው ቀን ደግሞ አዎ እነሆ መድኃኒት ክርስቶስ ተብሎ መድኃኔ ዓለም ተብሎ የዓለም መድኃኒት መሆኑ ተገለጠ ማለት ነው። እና ከመጠመቅ በፊት የሚያስፈልጉ ነገሮች ይላል። ይችን እንያትና እንጨርስ። ከጥምቀት በፊት አሁን እንግዲህ ይሄ ለሕፃናቱን ለ40 ቀንና ለ80 ቀን አይደለም።
እያመኑ ያመነ የተጠመቀ ይድናል የሚል ማርቆስ ወንጌል 16:16 ላይ አለና ብዙ ወገኖቻችን አንድ ሰው አምኖ ነው መጠመቅ አለበት ይላሉ። እንዴ የ40 ቀን የ80 ቀን ልጅ አምኖ አይደለም። ብሉይ ኪዳን ዘሌዋውያን 12 ላይ በ8 ቀን ግዝረት፣ በ40 ቀን ወንድ ልጅ ወደ ቤተ መቅደስ፣ ሴት በ80 ቀን ተቀምጦ ያለና እግዚአብሔር አምላክም የፈጸመው ነው። ነገር ግን ያመነ የተጠመቀ ያለው በአይሁድነት ወይም በአሕዛብነት ወይም ደግሞ በሌላነት ቆይቶ ወደ ኦርቶዶክስ መጥቶ መጠመቅ ቢፈልግ ማመን አለበት ነው። ማመን አለበት ነው። ስለዚህ አምኖ ለመጠመቅ የሚቀድም ነገር አለ ነው። የመጀመሪያው ትምህርት ነው። ተጠማቂው በዕድሜ ከፍ ያለ ከሆነ የክርስትናን ትምህርት የተማረ በኢየሱስ ክርስቶስ አምላክነትና መድኃኒት ያመነ መሆን አለበት ይላል። ትልቅ ነዋ። ትልቅ ከሆነ አዎ፣ ለምሳሌ በተለያየ ወይም የስደት ጉዳይ ወይም እንደገና ይሄ መዘግየት በእናት አባት ምክንያት ወይም የሃይማኖት እናት ሌላ ሃይማኖት አባት ሌላ ሃይማኖት የመሆን ጉዳይ፣ እናት ኦርቶዶክስ ሆና እንዳታጠምቀው አባቱን ትፈራለች። አባት ደግሞ ኦርቶዶክስ ሆኖ እንዳያስጠምቅ ደግሞ እናቱ ይፈራና በዚህ መካከል ላይ ልጁ አድጎ ለመጠመቅ ቢፈልግ በራሱ አቅም ምን መሆን አለበት? መማር አለበት። አባቱ ኦርቶዶክስ ሆኖ እናቱ ሌላ ብትሆን፣ እናቱ ኦርቶዶክስ ሆኖ አባቱ ሌላ ሆኖ እሱ አድጎ ተጠምቄ ኦርቶዶክስ መሆን አለብኝ ካለ ትልቅ ስለሆነ ምን መሆን አለበት? መማር አለበት። ከ18 ዓመት በላይ ከሆነ፣ ሴት ከ15 ዓመት በላይ ከሆነች አምና የጥምቀትን ጉዳይ ቁርባን ማለት ይሄ ነው፣ ጥምቀት ማለት ይሄ ነው፣ ሜሮን ማለት ይሄ ነው፣ ጽላት ማለት ይሄ ነው፣ ክርስቶስ ማለት ይሄ ነው፣ ቅዱሳን ማለት እነዚህ ናቸው፣ ሐዋርያት ማለት እነዚህ ናቸው። ጥሩ አድርጎ አስተምሮ መክሮ አምኛለሁ። ለምሳሌ ሐዋርያው ቅዱስ ጳውሎስ ይሄ አንደኛ ጢሞቴዎስ ምዕራፍ 6 ላይ ጢሞቴዎስ ከአሕዛብ ወገን ነው። መንገድ ላይ ያገኘና ኢየሱስ ክርስቶስን ነገረው። ስለ ኢየሱስ ክርስቶስ አስተማረው፣ መከረው፣ አመነ፣ ተጠመቀና ተከታይ ሆነ ማለት ነው። ይሄ ነው አሳምኖ ነው። እንደዚህ ብሎ የሚሆን ነገር የለም ማለት ነው። ስለዚህ ተጠማቂው በዕድሜ ከፍ ያለ ከሆነ የክርስትናን ትምህርት የተማረ በኢየሱስ ክርስቶስ አምላክነትና ከሰማይ ሰማያት መውረዱ ከድንግል ማርያም መወለዱ ዓለምን ለማዳን መሆኑንና መጠመቁ እርሱ ምንም ስላለበት ሳይሆን እሱ ተጠምቆ እኛ ተጠምቀን ወለደነ ዳግመ ከውሃ ወልዶን የመንግስቱና የጽድቁ ባለቤቶች ሊያደርገን እሱ ስለወሰነ ተጠምቆ እንድንጠመቅ አደረገ። ስለዚህ ክርስቶስን የሚመስሉ በሙሉ መጠመቅ አለባቸው፣ ግን ማመን አለባቸው ማለት ነው። እምነት መሰረት ነው፣ ሌሎቹ ምግባራት ግን ሕንፃዎች ናቸው ይላል። እምነቱን ለመግለጥ የማይችል ሕፃን ከሆነ ግን በወላጆቹና በክርስትና አባት ወይም እናት ኃላፊነት ይጠመቃል። ካደገ በኋላ በኃላፊነታቸው ይመክሩታል፣ ያስተምሩታል። ንዑስ ክርስቲያን ከመጠመቁ በፊት ስራው ይመረመራል። ተመርምሮ እምነቱ ከተረጋገጠ በኋላ ይጠመቃል ይላል ፍትሕ መንፈሳዊ 3 ላይ። እንዲሁም ደግሞ በቅዱሳን አባቶቻችን ማስተምሮ የተቀመጠ ነው። ንዑስ ክርስቲያን ከመጠመቁ በፊት ከመጽሐፈ ኪዳን እግዚአብሔር ዘብርሃናትን እየደገሙ ያጠምቁታል። ዘይት ይቀባል። አዎ ሜሮን ማለት ነው። ስጋው ደሙን ተቀብሎ የእግዚአብሔር ተከታይ ይሆናል ማለት ነው። እና ስምንተኛው ክፍል ስለ ጥምቀት ነው። ስለ ጥምቀት ስንማማር ደግሞ እግዚአብሔር ለእኛ የሰጠን ትልቅ በረከት መሆኑን ማወቅ መቻል ነው። እዚህ ጋር ቀጥሎ የሚናገረው ጥምቀት የሚደረገው በሥላሴ ስም ነው ይላል። የማቴዎስ ወንጌል ምዕራፍ 28:28 ላይ እናንተ ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቁ። አሁን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ነው ጥምቀት ያለው። ስለዚህ ጥምቀት የሚደረገው በሥላሴ ስም ነው። በሚቀጥለው እንማረዋለን። ይቆየን። ወስብሐት ለእግዚአብሔር።